በአረብኛ እንደ አምላክነቱ አምላክ መሆኑን ስለሚያውቁ ያው እስላሞች አላህ ብለው ይጠሩታል። ገብቶሻል? ክርስትናን የሚያመልኩ
ክርስቶስን አይደለም፣ ኢየሱስ ክርስቶስን አይደለም አላህ የሚለው መጽሐፍ ቅዱስ። ኢየሱስን የትኛውም ቦታ ላይ አላህ ብሎ አይጠራም። የኢየሱስን አምላክ ነው አላህ የሚለው፣ የኢየሱስን አምላክ ገብቶሃል?
አይ፣ ችግራችን እዚህ ጋር ነው። እስኪ አንድ ጥያቄ ነበረኝና ትንሽ ጥያቄ ናት፣ ደቂቃ የማትሞላ ምን ያችን ጥያቄ እስኪ መልስልኝ ከይቅርታ ጋር። ያው ዘልዬ ስለገባው ይቅርታ።
እሺ አብሽር።
እሺ፣ እስልምና ያው እስልምናን ሃይማኖት ብሎ መጥራት አይቻልም። ሃይማኖት ካልክ ያው ሃይማኖት ማለት የእግዚአብሔር ስም ነው። እስልምና እምነት ብለን እንወክለው እና ያው እስልምና ወይም ቁርአን ለወረደለት ለመሐመድ ነው ይባላል አይደለ? ትክክል ነኝ ሳ?
አዎ፣ ለእርሳቸው ነው የወረደው። እሺ።
አዎ። እና ያው እስልምና እምነት ወይም እስልምና እምነትና ቁርአን ለመሐመድ ነው የወረደለት። መሐመድ እንደ ረሱል ሆኖ ታዛዥ ሆኖ ለመላው ህዝብ፣ ያው ለእስላሞች ሳይሆን ለመላው ህዝብ ያው እስልምናን እንዲቀበሉ፣ እስልምና ቀጥተኛ እምነት እንደሆነ እያለ አስረድቶናል። እና እስኪ ቁርአን ስለ መሐመድ ጀነት ስለመግባቱና በጀነት ውስጥ እንደሚኖርና እንደማይኖር እስኪ ምን መረጃ አለ? እስኪ መረጃውን እስኪ ገልጠህ አሳይ። መሐመድ በጀነት ውስጥ እንደሚኖር በቁርአን ውስጥ እስኪ አሳይ። ወይም ጀነት ይገባ ጀነት ገባ የሚለውን እስኪ አሳይ።
እሺ፣ ቃል በቃል ነብዩ ሰለላሁ ዐለይሂ ወሰለም አይደለም ጀነት መግባት የጀነትን በር እኔ ነኝ የማስከፍተው ብለው ተናግረዋል። ማንም ከእርሳቸው በፊት ገነትን አይገባም። የገነትን በር ቁልፍ ያላቸው የሚያስከፍቱት
እኮ እሱንም ማን ያውቃለሁ? አዎ እሱንም አውቃለሁ። የጀነት በር የሚከፈተው በእኔ ነኝ፣ ጀነት የምገባው እኔ ነኝ ብሏል። ግን ካልን ግን አንድ ሰው ወደ ሆነ ቦታ ሄዷንና እየኖረ ነው፣ ልዩነት አለው። እዚህ ላይ አጥብቀህ ያዝልኝ። ገብቶሃል? አንድ ሰው በጀነት ውስጥ መኖርና አለመኖሩን ማወቅ መቻል አለብህ። ግን የጀነት በር በእኔ ነው የሚከፈተው ማለት አይቻልም። እሺ የጀነት በር በሱ ከሆነ የተከፈተው በጀነት እስካሁን በጀነት ውስጥ እንደሚኖር ምን መረጃ አለህ አንተ? አሁን በቁርአን ውስጥ መሐመድ በጀነት ውስጥ እንደኖረ ምን መረጃ አለ? እስኪ ያሳይ።
እሺ፣ ችግር የለም። ይኸውልህ ጀነት እንደሚገባ ወደፊቱን አያውቅም እያልክ ነበር ቅድም። ያውቃሉ፣ ጀነት እንደሚገቡ ተናግረዋል። የጀነትን በር በእርሳቸው እንደሚከፈት ተናግረዋል። ማስረጃ ላሳይ።
አዎ እሱንም አውቃለሁ። በቁርአን ውስጥም አለ። أول باب እንዲህ ብሏል። أول باب الجنة يفتح بمحمد ብሏል። أول جنة أدخل أنا ብሏል። የጀነት በር መጀመሪያ ጀነት የምገባው እኔ ነኝ ብሏል።
እንደሱ አይደለም።
እሱም አለ ግን ግን እኮ አዳምጠኝ።
እንደሱ አይደለም። ተሳስተህ ተሳስተህ፣ እንደሱ አይደለም የሚለው።
እሺ አዳምጠኝ። ግን መሐመድ በጀነት ውስጥ እንደሚኖርና ገባ የሚል መረጃ አሳየኝ።
Okay።
የጀነት በር በእኔ ነው የሚከፈተው፣ ጀነት የምገባው እኔ ነኝ ብሏል ነው።
አዎ። እሺ፣ አሁን ጀነት ገብቷል ወይ ነው ጥያቄ? አሎ።
ገብቷል ወይ ሳይሆን በጀነት ውስጥ አይሰማም።
አዎ ይሰማኛል። ጥያቄን ግልጽ አድርገው።
እሺ ጥያቄን ግልጽ ላድርግልህ። ያው መሐመድ ረሱል ከመሆኑ የተነሳ በጀነት ውስጥ እንደሚኖርና እንደማይኖር ምን መረጃ አለ? አሁን ለምሳሌ መሐመድ ጀነት መግባትና አለመግባቱ ያው የጀነት በር በእኔ ይከፈታል ስላለ ነው እንጂ መሐመድ በጀነት ውስጥ እንደሚኖር ምንም መረጃ የለም። ምንም የምታውቀው ነገር የለም።
ጠይቅ እንዳለ መልስልህ የለህም አለ ነብዩ ሰለላሁ ዐለይሂ ወሰለም أنا أول من يدخل الجنة يوم القيامة አሉ። የትንሣኤ ቀን መጀመሪያ ገነት የምገባው እኔ ነኝ ብለው ተናግረዋል፣ አረጋግጠዋል ራሳቸው። ማስረጃ ላሳይህ።
እኮ እሺ በጀነት ውስጥ እንደሚኖር ምን መረጃ አለህ ነው እኮ።
ሁሉ የነገርኩህ እኮ ነው።
እሱንም አውቃለሁኝ እኮ አልኩህ ወንድሜ። የመጀመሪያ ጀነት የምገባው እኔ ነኝ እንዳለማ እኔም እሱን እኮ አውቃለሁኝ፣ አላውቅም እያልኩህ አይደለም።
እኮ ገነት
አውቃለሁኝ እኮ እሱን አልኩህ እኮ።
ምንድን ነው ታዲያ የፈለግከው?
እኮ በጀነት ውስጥ እንደሚኖር ምን መረጃ አለህ ነው እኮ። የጀነት በር በእኔ ነው የሚከፈተው ካለ አንድ ሰው አንድ ደጃፍ በእኔ ነው የሚከፈተው ካለ መግባትና አለመግባትን በምን ታረጋግጣለህ?
የገነት በር መከፈት የሚለው ተውኩት። እሺ በቃ እሺ፣ እኔ ገነት የምገባው የመጀመሪያው ገነት ገቢ እኔ ነኝ አሉ። ማስረጃ ላሳይ።
እሱንም አውቃለሁኝ አለ አልኩህ እኮ። ግን በጀነት ውስጥ እንደሚኖር በምን ታውቃለህ?
ማለት እንዴት ታውቃለህ? Okay፣ ሄደህ አይተሃል ወይ ነው አንተ ጥያቄ ወይንስ የተጻፈ ማስረጃ ነው የምትፈልገው?
ላ ሄደህ አይተሃል ነው ሳይሆን እኛ አሁን በእኛ አሁን ለምሳሌ በክርስትና ሃይማኖት ውስጥ አንድ ሰው ጀነት መግባትና አለመግባቱን ያውቃል። አንድ ክርስቲያን አሁን
ክርስቲያን ገነት ይገባል የሚል መጽሐፍ ቅዱስ ክርስቲያን ገነት ይገባል የሚል ቃል አለ መጽሐፍ ቅዱስ ላይ? የለም እኮ።
መንግስተ ሰማያት ለማለት ነው። መንግስተ ሰማያት ያው በአንተ ቋንቋ እንዲመጣልህ።
ቆይ አንዴ፣ ክርስቲያን ገነት ይገባል የሚል ቃል አለ?
ይኸውልህ ወንድሜ፣ እኔ እናንተ አልተገናኘንም። አሁን አንድ ሰላም ለምሳሌ
ወደ ማልበ
ጀነት ትገባለህ ሲባል አላሁ አለም ነው የሚለው። በምንም ጀነት መግባት ምናምን አላህ ነው እንጂ የሚያውቀው እሱ ምንም አያውቅም።
ክርስቲያን ገነት ይገባል የሚል አለ ወይ መጽሐፍ ቅዱስ ላይ? ምን አመጣህ ደግሞ አዲስ ነገር?
እኔ እሱን ተሳስቼ ነው መንግስተ ሰማያት ለማለት ነው።
ስለዚህ ያው ክርስቲያን መንግስተ ሰማያት የሚገባል ቢሆንም አሳይን፣ ችግር የለውም። ክርስቲያን መንግስተ ሰማያት የሚገባል የሚል የት ጋር ነው ያለው?
ይገባል። እኔም መጽሐፍ ስለሌለ ላሳይህ አልችልም።
መንግስተ ሰማይ ሳይሆን ዘላለማዊ ህይወት ነው።
ማስረጃ የት ጋር ነው ያለው? ወደ አንተ እመጣለሁ። ቆይ አንዴ ጨርስ። ማስረጃ አለ የለህም?
ማስረጃ የለኝም። መጽሐፍ ስለሌለ መጽሐፍ ቢኖረኝ አሳይ ነበር። አንድ ክርስቲያን
በጨበጣ አታውራ። ሌላ መቀጠል የሚፈልግ ሰው አለ? ክርስቲያን ገነት ይገባል የሚል መጽሐፍ ቅዱስ ላይ አለ? ክርስቲያን ገነት ይገባል የሚል መጽሐፍ ቅዱስ ላይ አለ? የለም። ስለዚህ ገነት አትገቡ። ጭራሽ በሙስሊሞች ያለው ገነት እንደዚህ ነው እያሉ በመጠየቅ ይሳለቃሉ። ጭራሽ እናንተ ጋር ገነት የለም እኮ። እግዚአብሔር ክርስቲያን ገነት ይገባል ብሎ የተናገረበት ቦታ ወፍ መጽሐፍ ቅዱስ ላይ የት ጋር ነው ያለው?
Okay ሁሱ፣ ወደ ጥያቄ እንመለስ።
መልሽ ይሄን ጥያቄው መልስ አለው። እግዚአብሔር ክርስቲያኖች ገነት
አይ እኔ ሁሱ ብቻ እንደሚገባ ነው የማውቀው። ይቅርታ።
መልስ የለማ። መልስ አይኖራቸው ሲሄዱ ወደ መሳለቅ ይሄዳል። በአላህ አምነው መልካምን ለሰሩት ገነት ውስጥ ጸጋን አዘጋጅቼላቸዋለሁ ካለ በኋላ ورضوان من الله أكبر ይላል። በዛ ውስጥ ከሚገኘው ጸጋ ግን የእኔ የአላህ ውዴታ ከእርሱ በላጭ ነው፣ በላይ ነው እያለ ይናገራል። ገብቶሃል አይደለ? በዚያ ውስጥ የምናገኘው ትልቁ ጸጋ ከእርሱ ጋር የሚኖረን መንፈሳዊ ህይወት ነው። እርሱን ማየት እናየዋለን። ይሄን ቃል ይገባልናል በቁርአን። እርሱን እንደፈለግን ማናገር ይሄን እድል ይሰጠናል። ገብቶሃል? የእርሱን ድምፅ እንደፈለግን መስማት፣ ልክ እንደ የእርሱን ውዴታ መጎናጸፍ፣ ነቢያትን እንደፈለግን ማየት። አላህ በጀነት ውስጥ የምትፈልጉት ነገር ሁሉ አለላችሁ አለ። መጥፎ ነገር እንዳይሆን የምትጠይቀው መጥፎ ነገር ከሆነ አትሰጠውም። እሱ መልካም ነገር፣ መጥፎ ያልሆነ ነገር እስከጠየቅክ ድረስ የፈለግከውን የምታገኝበት ሀገር ነው። መጥፎ ነገር ለምሳሌ ሰው መግደል እፈልጋለሁ ብትል አይሰጥም። ቦታ ክፉ ነገር እስካልጠየቅክ ድረስ ማንኛውም ሰው መልካምን ነገር ብትጠይቅ አለልህ እና በዚያ ላይ መንፈሳዊ ህይወት እንደሚቀጥል አላህን ማመስገን ሁሌ፣ አላህን ማወደስ ሁሌ፣ አላህን እንደፈለግን ማየት፣ ይሄ ሁሉ ጸጋዎች አሉ በዚያ ውስጥ። ትልቁ ጸጋ ተብሎ የተገለጸው እንዳውም እሱ ነው። ያኛው ተጨማሪ ነው። ለምሳሌ ይሄ ነው። እሺ።
አመሰግናለሁ በጣም። በዚህ አጋጣሚ ደስ ብሎኛል። አንዳንድ ጊዜ እሰማሃለሁ። በጓደኛዬ ፉአድ ነው ያንተን እንዳዳምጥ የነገረኝ። በዚህ አጋጣሚ እሱንም አመሰግናለሁ። Thank you so much።
እሺ።
እሺ፣ bye።
እሺ። ورضوان من الله أكبر ذلك هو الفوز العظيم.
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
እሱ እንዴት ነህ?
ሰላም ነው?
አማን ነው?
አልሐምዱሊላህ።
ጥያቄ ነበረኝ።
ምን ይላል? አዎ።
አይሰማም?
ይሰማል። ጥያቄ ምንድን ነው ወንድማችን?
ጥያቄው አሁን ለምሳሌ እንትና ኢራን ላይ ያሉ ሙስሊሞች እና እኛም አንድ ነን። እነሱ አሁን አሊ ይላሉ፣
ላ።
እኛ መሐመድ ነን። መሐመድ ነው። በምንድን ነው የምንለያየው?
Okay፣ ከአላህ ውጭ አልይን ይለምናሉ፣ ይጣራሉ እነዚህ ሰዎች። አላህ ደግሞ በቁርአን ላይ ከኔ ውጭ ሌላ ማንንም አትጣሩ ብሏል። ገብቶሃል አይደል? ولا تدعوا مع الله أحدا ይላል። ከኔ ከአላህ ጋር አንድንም አካል እንዳትለምኑ እንዳትጣሩ ይላል።
አልይ እርዳኝ፣ አንተ አግዘኝ፣ እንደዚህ ያለን ፍጥረታትን የምንለምን ከሆነ ይሄ ሙስሊም አይደለም። ስለዚህ እነዚህ ሰዎች ከእስልምና የሚያስወጣ የሆነን ስራ ይሰራሉ። ይህ ከሙስሊም አያደርጋቸውም በፍጹም። እሺ፣ አልይን ቤተሰቦችን ይለምናሉ። እሺ።
ሁለተኛው ጥያቄ እስላሞች አራት በማግባታቸው ብዙ ጊዜ ጥያቄ ይፈጠራልና አላህ ሲደነግገው እንዴት ምክንያት የለውም? እንዴት አለ ምክንያት ነው የደነገገው ወይስ ዝም ብሎ ይቻላል ብሎ ነው?
እሺ፣ ከአንድ በላይ ማግባት የሚለውን አላህ ስብሐነ ወተዓላ ለቀደምት ነቢያትም ደንግጎት የነበረ ነገር ነው፣ አዲስ አይደለም ለዚህ ትውልድ። ይህን አላህ በቁርአን ላይ ሲናገር ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ፣ በእርግጥም ከአንተ በፊት ነቢያትን ልኬያለሁ፣ ለእነርሱም ሚስቶችንና ጥሩ ዘሮችን አድርጌላቸው ነበር ይላል። ስለዚህ ከአንድ በላይ ማግባት አዲስ በዚህ ትውልድ ላይ የተጀመረ አይደለም፣ ላለፉትም የተደነገገ ነገር ነው። ብዙ ሰው የሚያስበው እዚህ ቦታ ላይ ወንድ ልጅ የስሜት ጥሙን ለማርካት እየቀያየረ ሚስት እንትን እንዲል ተደንግጎለት ብለው ሊያስቡ ይችላሉ። ወላሂ እንደዚህ አይደለም። አላህ ለዚህ አይደለም እንደፈለክ እንድትደሰት አግባራት ላላላ፣ አላህ እንደዚህ አይደለም። አስተውለት የቁርአኑን አንቀጽ ሚስቶችንና ጥሩ ዘሮችን አድርጌላቸው ነበር ይላል። ሁለቱ የተያያዙ ነገር ናቸው። ከአንድ በላይ ማግባት ዓላማው ምንድን ነው? አላህ ሱብሓነሁ ወተዓላ መልካም ዙርያዎችን አፍርታችሁ እንድትሄዱ ነው። አላህን የሚገዙ፣ በአላህ ላይ ቅንጣትን ሳያጋሩ የነቢያትን ትምህርት ይዘው ለትውልድ የሚያስተላልፉ መልካም ትውልዶችን ለማፍራት ታስቦበት ነው። መልካም ሰው ጥሩ ዘሮችን አፍርቶ ቢሄድ ይወደዳል አይደለ? ከዚህ አንጻር ነው ይህ ነው። እና ነቢያቶች ከአንድ በላይ ያገቡ ነበር። ኢብራሂም ሳራን አገባ፣ ኢስሐቅ ማን ነው ልክ እንዲሁ ሀጀርን አገባ። ሁለት መልካም ልጆችን ወለደ፣ ሁለት ነቢያትን ወለደ አይደለ? እነርሱ ደግሞ ሌላ ዘሮችን አፍርተው ይሄዳሉ። ከዚህ አንጻር ነው ልክ እንዲሁ ለአማኞች የተደነገገላቸው ለዚህ ተብሎ። ዑመር ኢብን አልኸጣብ ምን ይላል? ወላሂ ከአንድ በላይ ማግባት የሚለው ነገር ጥሩ ዘርን አፍርተን ለመሄድ የሚለው እሳቤ ባይኖር ኖሮ ባላገባህ ነበር አለ። አንድ ትበቃኝ ነበር አለ። ምን ያደርጋል ከአንድ በላይ? ይፈቻል አይደለ? ነገር ግን መልካም ትውልድን አፍርቶ መሄዱ አንድ አማኝ ይህ ከአምላክ ዘንድ የተወደደ ነገር ነው። ከነቢያትም ዘንድ የተወደደ። ነቢያችን ሰለላሁ ዐለይሂ ወሰለም ከአንድ በላይ ማግባትን ሲናገሩ ጊዜ ምክንያቱም ይሄ ነው የተናገሩት። ሐዲስ ላይ ምን አሉ? ተዘወጁ الودود الولود فإني مكاثر بكم الأمم يوم القيامة አሉ። ወላድና ተወዳጅ የሆነችዋን አግቡ አሉ። እኔ የትንሣኤ ቀን በጣም በርካታ አማኝ ትውልዶችን አፍርታችሁ ያኔ አፍርቼ በመምጣት እደሰታለሁና እያሉ ተናገሩ። ገብቷቸዋል። ከዚህ አንጻር እንጂ የሰው ልጅ የሰው ያኔ የስሜት ጥሙ ለማርካት በሚል ያኔ ታስቦበት አይደለም። እሺ።
እሺ፣ እሱ አመሰግናለሁ። የመጨረሻ አንድ ጥያቄ ካላበዛሁብህ ልወርድ ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ።
ሻወር ላይ ሆኖ ውዱ ማድረግ እንዴት ይታያል? አሁን ምሳሌ ባጭር ወይም ሻወር ላይ ሆኖ ራቁት ይቻላል ውዱ ማድረግ?
አዎ፣ ሻወር ላይ ሆኖ ውዱ ማድረግ ይቻላል፣ ችግር የለውም። ሻወር እየወሰድክ እዛ።
እሺ፣ አመሰግናለሁ። አላህ ይጠብቅልኝ። እሺ፣ ቻው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሚን።
አንድ ጥያቄ አለኝና።
እሺ፣ ጥያቄሽ ምንድን ነው?
ግን አማርኛ ብዙ አልችልም እና የሆነ ጊዜ ትንሽ ሆኜ ማለት ነው።
Akkam bulte mucaa xiqqaa?
Nagaadha.
Jirta?
Jira, አልሐምዱሊላህ።
ማሻአላህ። በይ ጠይቅ።
የሆነ ጊዜ ትንሽ ሆኜ ማለት ነው።
እሺ።
የዘመድ እንትን የኔና እሱ ዘመድ ነንና ከዛ የሆነ ነገር ሰረቁ ለሱ ማለት ነው። ደግሞ ያን ጊዜ ትንሽ ነኝ። ከዛም በቃ አላወኩም እና ሰረቁና አሁን ሲያድግ እሱ ነገር ደግሞ ትልቅ ነው እንቱ። ከዛን አሁን በቃ መለስ ምናምን አቃተኝና ይሄ ነገር እንዴት ይታያል እስቲ?
እሺ፣ አሁን መመለስ ትችያለሽ ለሰውየው? አቅም አለሽ?
መመለስ እችላለሁ፣ ግን በቃ መመለስ እችላለሁ፣ ግን እንትን ነው ያቃተኝ ምን ብዬ መመለስ። ከዛም በቃ ለቤተሰብ ነው ጠየቁኝና ማልኩት በቃ እኔ አይደለም ብዬ ያን ጊዜ ትንሽ ነኝና።
እሺ፣ አሁን የምትመልሽበት መንገድ የዛኔ አንስቼብህ ነው አውፍ በለኝ ይቅር በለኝ ብትይው ሌላ ችግር የሚፈጥር ወይም ደግሞ የሚያሳፍርሽ ከሆነ ለሰውየው ገንዘቡን መመለስ፣ እሺ፣ በስጦታ መልክ እቺን ስጦታ እንካ ብለሽ በስጦታ መልክ ስጪው። ወደ አላህ ተውበት አድርጊ።
እንደዛ ይቻላል?
አዎ።
አይ እሺ፣ ጀዛከላሁ ኸይር። አይ እሺ።
ሰላም አለይኩም። እሱ ልጠይቅ።
ወአለይኩም ሰላም። ይቻላል፣ ጠይቂ።
ስለ በርዘቅ የሚባለው እስቲ አብራራልኝ። ሰዎች ከሞቱ በኋላ ነፍሳቸው ትገናኛለች፣ እናት አባት፣ ልጆች ምናምን የሚባለው ነገር ይሄ ነገር ትክክል ነው? አለ ህይወት የምትኖርበት ዓለም አለች። Okay።
አርዋህ ይገናኛሉ። ከሞት በኋላ ሩሆች ይገናኛሉ። ተልተቂ አልአርዋህ ባዕደ አልመውት።
ይሄ ነገር ትክክል ነው? አለ ህይወት?
እሺ ቀጥሉ።
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ ቀጥሉ። ጥያቄያችሁ ምንድን ነው?
ልቀጥል እንዴ እሱ?
ቀጥል ቀጥል።
እኔ ልቀጥል እሱ?
ያው ቀጥል።
እሺ እንትን እሱ በቁማር በከፍተኛ ህመም ከፍተኛ ገንዘብ ያገኘ ሰው ወይም ደግሞ ቁማር በልቶ የንግድ ስራ የጀመረ ሰው ያንን ገንዘብ በሚያገኘው በትርፉ በሚያገኘው ነገር ሰደቃ የሆነ ወይም ደግሞ ለነቢቲ ቢሰጥ ተቀባይነት አለው እንዴ?
ተውበት ያድርግ ወደ አላህ ሱብሓነሁ ወተዓላ። ለሁለት ይከፈላል ገንዘቡን መጠቀም ነው። በመጀመሪያ ተውበት ያድርግ። እሺ ቁማር ወንጀል ነው። ቁማር ወንጀል ነው። ወንድሜ ከታች ያለው ልጅ ና እንደ ጠይቅ ያለው ኻሊድ ኻሊድ ነው አሁን የጠየቀው።
እኔ ነኝ ሰለምቱ ነኝ
እኮ። አዎ ከመስለሙ
የሆነ ሰው ጠይቅልኝ ብሎኝ በቁማር ብር አገኘ።
በፊት የሰራው ከሆነ አይጠየቅበትም። ወደ አላህ ተውበት ማን ነው በቃ በሰለመበት ቀን ስላለፈው አላህ ይቅር ብሎታል። እዛ ላይ አይጠየቅም። ሙስሊም ሆኖ ከሆነ ግን ይሄን ስራ የሰራውና ያካበተው በሐራም መንገድ ለሁለት ይከፈላል። አንደኛ ምንድን ነው? ይሄን የመጀመሪያው ተውበት ማድረግ አለበት ወደ አላህ። ቁማር ሐራም ነው፣ ክልክል ነው። ቁማር ሐራም ነው፣ ተውበት ማድረግ አለበት። ሁለተኛ ምን ይጠበቅበታል? ያን ገንዘብ እንዳይጠቀመው የሐራም ገንዘብ ስለሆነ ያሳልፎ ለድሃ ለምስኪን ሊሰጥ ይገባል። ያ ሰው የምስኪንና ድሃ እስከሆነ ለራሱ የሚበላው ከሌለ የሚጠቀምበት ከሌለ አደጋ ላይ ከሆነ ህይወቱ የዛኔ ሰደቃ የሚጀመረው ከራስ ነው እና ወብደእ ቢመን ተዑል ከራስ ከምትቀልበው ትጀምራለህ። ወደ አላህ ስብሐነ ወተዓላ ስላለፈው ተውበት ያድርግ። የዛኔ አላህ ስብሐነ ወተዓላ ይቅር ይለዋል ተውበት እስካደረገ ድረስ። እሺ አህመድን የተናንሰው።
አቤት። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሌላ ደግሞ ማለት ነው
ጊዜ እሺ አህመድ።
ሰላም ኡስታዝ፣ ብዙ ጊዜ ጽፌ እንትን ስላላስገባችሁልኝ ነው ሻሃዳ ብዬ እንትን አልኩት። አልሐምዱሊላህ ድሮ ሙስሊም ነኝ።
ምራት። እሺ ካሊድ ቀጥሉ። በቃ እሺ ከታች ጀምራችሁ ቀጥሉ።
ወሱ።
እሺ ቀጥሉ።
መጠየቅ ይችላለሁ?
ይቻላል።
ኡስታዝ፣ ጥያቄ መቀጠል እችላለሁ?
በተራ ጠይቁ።
እኔ ኢትዮጵያ እያለሁ ማለት ነው ሰው በፊት የዛሬ 7 ዓመት አካባቢ ምናምን ወደ 24,700 ምናምን ብር አካባቢ ማለት ነው በ account ተላልፎ ነበር።
እሺ።
ያተላለፈውን ሰው አላውቀውም፣ ግን ዝም ብሎ ደውሎልኝ ብር ገብቶልኛል ወይ አለኝ። አዎ ገብቶልኛል አልኩት። ማናህ ላኪው ምናምን ስለው ብሩ ከደረሰ ምን አገባህ አለኝ። እሺ፣ በመቀጠል ባለው ይሄን ብር እንዴት ቢያደርገው ያኔ ያው በጊዜው ያለው አሁን የሰው ሀገር ነው ያለው። ያን ብር ደግሞ ሁሌ ያው ውስጤ ላይ ጥያቄ ይሆንብኛል። የራሴን ሀገር አይደል።
የሰው ብር ነው ወደ አንተ account ገብቶብህ ነው?
አይዋ።
ለባለቤቱ መመለስ የምትችልበት መንገድ ካለ መመለስ፣ ካልቻልክ ደግሞ
አላውቀውም፣ አልጠየቀኝም። ደግሞ ላኪው ማናው ስለው ብሩ ከደረሰ ምን አደርግልሃል አለኝ።
ለማንኛውም ያንተ ሀቅ ካልሆነ ለድሃዎች ለሚስኪን አሳልፈህ ስጥ።
አይዋ። ሁለተኛ ጥያቄ ደግሞ ጓደኛዬና የሆነ ያክስት ልጅ ነበረች። ያው ከተለያዩ በሶስት ነው እሷን ያስፈተችው፣ ስታስፈታው ማለት ነው። አሁን ለመመለስ ፈለገች።
እሺ፣ ሶስት ጊዜ ሲባል በአንድ ቀን ሶስት ጊዜ ፈትቼሻለሁ ያላት ወይንስ በተለያየ ጊዜ ነው?
ላ፣ እሱ አይደለም፣ እሷ ራሷ ሄደ ነው ከሸሪዓ ፍርድ ቤት ማለት ነው።
እኮ ራሷ ሄዳ ሸሪዓ ፍርድ ቤት አስፈትታ ነው ኒካሁ።
አይዋ፣ አሁን ደግሞ ያው ከጊዜ በኋላ ተራርቆ ሲኖሩ አሁን ነው መመለስ ፈለገ። ልጅ በመሀላቸው አለና እሱ ፈትቼ ያለው ሲላላለ መመለስ ይቻላል እንዴ?
እሱ ነበር የሄደችው ሸሪዓ ፍርድ ቤት ሳትጠይቀው?
ጠይቀው ነው።
ጠይቃ ከሆነ እምቢ ካለ ያለምንም ምክንያት፣ ማነው ምክንያታዊ ሆና ጠይቃው እምቢ ካለ መፍታት እያለበት ሸሪዓ ፍርድ ቤት ሄዳ ብትመለከት ሸሪዓ ፍርድ ቤት የማውረድ ስልጣን አላቸው። እሱን ሳትጠይቀው ዝም ብላ ብትሄድ ነው ማውረድ የማይችሉት።
እሷ ራሷ ጠይቀውና ያስወረደችው። በኋላ ደግሞ ለመመለስ ፈለገች። እሱ ፈትቼሻለሁ አላላትም።
እሺ፣ ሸሪዓ ፍርድ ቤት ሄዳ አንድ ጊዜ ነው ያስወረደችው አይደል?
በሶስት ቀን ብቻ ያወረዱት ይመስለኛል ወረቀቱን እንዲካልኝ።
ይመስለኛል የሚል ጥያቄ የለም የለም ወንድም፣ ይሄ የኒካህ ጉዳይ ስለሆነ ግል መረጃ ይዘህ መምጣት አለብህ ወይ ባለቤቱ ራሱ መጥቶ መጠየቅ አለበት።
እሺ፣ ጀዛከላህ ኸይር።
እሺ።
እሺ፣ እኔ ልቀጥል።
እሺ ቀጥል፣ ጥያቄ ሁሉ።
እሺ እሱ እኔ ልቀጥል።
እሺ ሰለምቴ ካሊድ ይቀጥል። ከይቅርታ ጋር እሱ ነው
ጥያቄው በረመዳን
ጨርስና
ካሊድ ይጨርስ አንድ ጊዜ።
Okay።
ካሊድ ጨርስ።
እሺ፣ ሌላኛው ደግሞ እሱ እንትን ባለፈም ነግረህ የነበረ ግን በነገርከኝ መሰረት ሳስረዳቸው እንደዚህ የሚባል ነገር የለም አሉኝ። ስለ አጅነቢ ማለት ነው። ከኒካ በፊት ተገናኝተው ከዛ ብታረግዝና ብታገባት ያ አባትነቱን ተቀባይነት አለው ያልከኝ ማለት ነውና እነሱ ደግሞ አሉ፣ አንደኛው ደግሞ ያለኝ ጭራሽ ሴት ልጅ ከሆነች ለልጁ እንትን ሽምግልና መሄድ አይችልም። ከኒካ በፊት የተረገዘችው ሴት ከሆነች ለልጁ እንትን መሄድ አይችልም አለኝ።
አዎ፣ ምን አለ
ሽምግልና መሄድ አይችልም አለኝ።
Okay፣ በዑለሞች መካከል ሁለት ሀሳብ አለ እያለ ኺላፍ አለ። ገብቶሃል አይደል? አንደኛ ምን የሚል አቋም ነው? ሸሪዓዊ በሆነ ኒካህ እስካልወለደ ድረስ ያ ሰው አባት ሊባል አይችልም የሚለው ነው። በሸሪዓዊ ኒካህ አድርገው ካልወለደ በስተቀር የአባትነት መጠሪያ የለውም የሚለው ነው አንደኛው እሱ ነው። በዚህ አቋም ከሆነ ያ ሰው እንትን ማለት አይችልም፣ ኒካህ ማሰር አይችልም፣ አባት የሚባል መጠሪያ የለውምና አባት የሚባል መጠሪያ እንዲኖረው ሸሪዓዊ ኒካህ አድርጎ የወለደ ሰው መሆን አለበት። ገብቶሃል? ሁለተኛው አቋም ምንድን ነው? ሌሎች ዑለሞች ደግሞ ያቺ ሴት ከዚያ ከአንድ ሰው ጋር ብቻ ከሆነ ግብረ ስጋ ግንኙነት አድርጋ የወለደችው ልጁን አባት ብሎ ቢጠራም ችግር የለውም የሚል አቋም ያላቸው ዑለሞች አሉ። ገብቶሃል? ያ ነው እና እነሱ የአንደኛውን አቋም ተናግረው ነው። በእርግጥ ትክክለኛው አቋም የትኛው ነው ከተባለ አባት አባት ሊባል ዘንድ ሸሪዓዊ የሆነ ኒካህ አድርጎ ሲወልድ ጊዜ ነው። የዛኔ አባት ይባላል። ከዚያ ውጭ በዝሙት የወለደ ሰው የአባትነት መጠሪያ በፍጹም የለውም እና ኒካህ አያስርም የሚለው ነው። በዚህ መንገድ ከሆነ ማለት ነው። ያኛውም የዑለሞች ቀውል ስላለ ነው ያንን የነገርኩህ። ነገሩ የተከሰተው ከመስለማችሁ በፊት ነው ወይንስ ሙስሊም ሆነው ነው ይሄን ነገር ያደረጉት? ንገረኝ እስኪ። አ ይሰማል?
አይ፣ ገና ሙስሊም እያሉ ነው እንጂ ሙስሊም እያለ
እያሉ ከሆነ
ይሰማል። እሱ ሙስሊም እያለ ነው እንጂ ልጁ ሙስሊም ነበረ።
ሙስሊም እያለ ከሆነ አይሆንም። በእነዚህ ዓለሞች አቋም ከሄድን አይሆንም። እሺ።
ሰላም አለይኩም።
يا سلام يا سلام يا سلام። Are you fine?
ኡስታዝ፣ ጥያቄውን ሊቀጥል አይደለ? ተራዬ ነው።
እሺ፣ ጥያቄው ነው። ሸሁ ሆይ የግራቸው የግሪ
ይሰማሉ አይደለ?
ይሰማል።
ሸው okay ዮ
ሰላም አለይኩም። እሺ። ዲየግነ ሆይ፣ ዲየግነ ሆይ፣ ዲየግነ ሲያለ ሆይ አለሁ ሲንዲያውና አብልሃም አብያለሁ ንግባ ሁሱ ግባ። ቆይ አንድ ተደርግና ከጀለብያ ውስጥ ጥቁር ልብስ ነው የሚለበሰው። ጥቁር ልብስ ነው የሚለበሰው ከጀለብያ ውስጥ፣ ነጭ ልብስ ነው ይላሉ አረቦች። ማን ያለው?
የሙስሊም ሴቶች ሳይ፣ ጾማችሁን ሳይ ምናምን ብቻ ሁሉም ነገር ይስበኛል። ግን detail እንደዚህ አይነት ስሜት ተሰምቶኝ አያውቅም። እና አሁን ደግሞ በጣም እየተሰማኝ ያለው እስልምናን ከሰለምቴዎች ጋር የሚለውን ቲክቶክ እከታተለዋለሁ እና ውስጥ ይረበሻል። ለምን እንደሆነ አላውቅም። እሱን ሳይ በቃ እኔ የሞትኩኝ ያክል የወደቅኩ ያክል ይሰማኛል። እና ማወቅ ፈልጌ ነው። በቃ ስለ ሃይማኖቱ ጠይቄ ማወቅ ፈልጋለሁ።
እሺ፣ ኢስላም ማለት ባጭሩ الاستسلام لله፣ ለአንድና ብቸኛ ለሆነው አምላክ ብቻ መገዛት ማለት ነው። ለአላህ በእርሱ ላይ ቅንጣት ሌላን አካል ሳናጋራ አምልኮን ሁሉ በእርሱ ብቻ መፈጸም። ነቢያቶች ያስተማሩት ይሄን ነው። ይሄን ብቻ ሊያስተምሩ ነው ወደዚህ ዓለም የመጡት። ያን አንድ አምላክ ሊያስተዋውቁን፣ ፈጣሪያችን እርሱ እንደሆነ፣ እርሱን በብቸኝነት እንድናመልከው፣ አምልኮን ሁሉ ለእርሱ ብቻ እንድንፈጽም ይህን ሊያስተምሩ ነው የመጡት። ለምሳሌ ኢብራሂም ምን አለ? ወይንም አብርሃም፣ وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون ይላል። ህዝቦቼ ሆይ፣ አንድ አላህን በብቸኝነት ተገዙ፣ እርሱንም ፍሩት፣ እናንተ የምታስተውሉ የምታውቁ ብትሆኑ ይህ ለእናንተ የተሻለ ነው አላቸው ይላል። ልክ እንዲሁ መሲሁ ወይንም ዒሳ ወይንም ኢየሱስ ክርስቶስ የድንግል ማርያም ልጅ ምን አለ? وإن الله ربي وربكم فاعبدوه هذا صراط مستقيم አለ። የእኔም ጌታ የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱን በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። ሙሴም ይህንን ነው ያስተማራቸው። ሙሴ ምን አለ? إنما إلهكم الله لا إله إلا هو وسع كل شيء علما አለ። አምላካችሁ እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም፣ እውቀቱም ሁሉን ቦታ ያካበበ ነው እያለ ይናገራል። እና ነቢያቶች ይህን ሃይማኖት ሊያስተምሩን ነው ወደ ሰው ልጆች የተላኩት የመጡት።
አምላክ አላህ ሱብሓነሁ ወተዓላ ራሱ እስልምናን የደነገኩላችሁ እኔ ነኝ እያለ ይናገራል። በነቢያት ያዘዛቸው እንዲያስተምሩ ነቢያቶችም የሰበኩት ብቸኛው መለኮታዊ ሃይማኖት እሱ ነው እና ነቢያቶችም ይህን እንድንሆን ነው ያዘዙት። እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቆብ። ለምሳሌ ስለ አብርሃም ሲናገር ምን ይላል? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። አብርሃም አይሁድ አልነበረም፣ ክርስቲያንም አልነበረም፣ በአላህ ላይ የሚያጋራም አልነበረም። ይልቁንስ ሙስሊም ነበረ፣ አላህን በብቸኝነት የሚገዛ ነበር እያለ ይናገራል። እና ያዕቆብም ልክ እንዲሁ ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ፣ እነሆ አምላክ አላህ አንድ ሃይማኖትን እስላምን ብቻ ነው የመረጠላችሁ፣ አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። እና ይህ ነው ወደዚህ መንገድ ሰዎች እንዲመለሱ አምላክ ጥሪ አድርጓል። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል በመጨረሻ ዘመን ነቢይ ላይ ባወረደው ቃል ላይ ይህን ጥሪ አድርጎላቸዋል፣ ወደ ነቢያት መንገድ እንዲመለሱ። መሲሁ ከነቢያቶች መካከል አንድ ነቢይ ነው ክርስቶስ። አዎ የተከበረ ነው። በኢስላም ትልቅ ቦታና ደረጃ አለው። ገብቶሻል? አምላክ የመረጠው መልእክተኛ ነው። አምላክ ለእስራኤል ልጆች የላከው መልእክተኛው ነው። አላህ በቁርአን ላይ ስለ መሲሁ ምን አለ? ورسولا إلى بني إسرائيل ይላል። ወደ እስራኤላውያን ልጆች የላኩት መልእክተኛ ነበር እያለ ይገልጸዋል። አላህ በጣም ብዙ ጸጋን ውሎለታል። إذ قال الله يا عيسى ابن مريم اذكر نعمتي عليك وعلى والدتك ይለዋል። አንተ የማርያም ልጅ ዒሳ ሆይ፣ በአንተ ላይና በእናትህ ላይ የዋልኩላችሁን ጸጋ አስታውስ ይለዋል። إذ أيدتك بروح القدس تكلم الناس في المهد وكهلا وإذ علمتك الكتاب والحكمة والتوراة والإنجيل وإذ تخلق من الطين كهيئة الطير بإذني فتنفخ فيها فتكون طيرا بإذني وتبرئ الأكمه والأبرص بإذني وإذ تخرج الموتى بإذني وإذ كففت بني إسرائيل عنك إذ جئتهم بالبينات فقال الذين كفروا منهم إن هذا إلا سحر። ይህ ሁሉ በእርሱ ላይ የተዋለ ጸጋ ነው። አላህ በጣም በርካታ ጸጋ ኑሮለታል። ዓይንን ይመልስ ያበራ ነበር በአምላክ በአላህ ፍቃድ። ልክ እንዲሁ ሙታንን ያስነሳ ነበር፣ ለምጽ ያለባቸውን ይፈውስ ነበር። ይህን ሁሉ ተአምር አላህ ነው የሰጠው የመልእክተኛነቱና የነብይነቱ ማረጋገጫ የሆኑ ዘንድ። ገብቶሻል? እዚህ ጋር ግን ክርስቲያን ሰዎች ተሳሳቱና በቃ ይሄንን የአምላክነቱ ማረጋገጫ አደረጉት። የአምላክን ክብር ለእርሱ ሰጡ። እርሱ ከአምላክ ጋር ይጋራል አሉ። ይሄ በፍጹም ስህተት ነው። መሲሁ ስለ አምላኩ ሊያስተምር መጣ። እነዚህ ሁሉ ተአምራቶች የአምላኩ ስራዎች እንደሆኑ አስተምሯል። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ አምላክ በኢየሱስ ክርስቶስ በኩል ድንቅና ተአምርን አደረገ ይላል። አየሽ፣ አምላክ በእርሱ በኩል አደረገ እንጂ የኢየሱስ ስራዎች አይደሉም። ኢየሱስ ክርስቶስ እኔ ከራሴ አንዳች ላደርግ አይቻለኝም ይላል። እንደሰማው ፈርዳለሁ፣ ንግግሬም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻም ይላል። እርሱ መልእክተኛ ነው፣ የላከው አካል አለ። የእርሱን ፍቃድ ሊያደርግ የመጣ መልእክተኛና ነብይ ነው። ገብቶሻል አይደለ? እና ይሄን ይመስላል። ወደዚህ ወደ ነብያት መንገድ እንድትመለሽ ጥሪ አደርግልሻለሁ። አንቺ ምን ትያለሽ?
እሺ፣ አስተምህሮቱን የማገኝበት የምሰራው ቡና ጠጡ ነው እና ወይ ደግሞ ትምህርቱን የሚሰጠኝ ስለ ይህን ያክል እንደነገርኩ በራሴ በእምነቴ እስካሁን ባደኩበት ሃይማኖትም እውቀቱ ስለሌለ ቢያንስ መማር የምችልበት መንገድ ማግኘት እችላለሁ። ቀርቤ ማወቅ የምችልበትን መንገድ ማግኘት እችላለሁ።
ችግር የለም። እኔ group እንድትገቢ አደርግሻለሁ። ሰዎች እስልምናን ከተቀበሉ በኋላ እስላማዊ ትምህርቶችን የሚቀስሙበት group የሚገቡበት አለ። እዚያ እንድትገቢ አደርግሻለሁ። ችግር የለም።
መጀመሪያ ነው እስልምናን የምቀበለው።
አሁን አንቺ የነገርኩሽ የነቢያት መንገድ እንደሆነ እስካሁን የነገርኩሽ ከተረዳሽና ካመንሽ ይህ አንድ ሰው ሙስሊም ለመሆን በቂው ነው። እንግዲህ ትልቁ ዋናው ነገር ምንድን ነው? የፈጠረንን አምላክ ማወቅና የተፈጠርንበትን ዓላማ እርሱን በብቸኝነት ለመገዛት እንደሆነ፣ በእርሱ ላይ ቅንጣት ሳናጋራ እርሱ በነቢያት በኩል የተደነገገውን ሃይማኖት ኢስላምን እንድንከተል፣ ይህን ካወቅን ከዚያ በኋላ ደግሞ ለዚህ ለፈጣሪያችን እናምናለን። ከዚያ መቀጠል እርሱ በነቢያት በኩል ያዘዘንን ትእዛዝ በመማር መፈጸም የሚለው ነው። እርሱም ደግሞ በሂደት እየተማርሽ የምታደርግ ይሆናል ማለት ነው። ይሄ ነው።
እሺ፣ ቢያንስ ትንሽ hint እንዳገኝ ሊጠቁመኝ የሚችል መጽሐፍ የምታውቀው አለ? ራሴ ገዝቼ ማንበብ ብችል?
ወላሂ መጽሐፍ እስካሁን የአማርኛ መጽሐፍ እንደ በዚህ ጉዳይ ላይ አንብቤ አላውቅም። የአማርኛ መጽሐፍቶችን አንብቤ አላውቅም።
በአረብኛ ብቻ ነው ያለው?
ይኖራል፣ ሊኖር ይችላል። እኔ ግን የአማርኛ መጽሐፍ አንብቤ አላውቅም። አንቺ የምትማሪበት group ምናምን ፈልገሽ ከሆነ በቃ እንድትገቢ አድርግሻለሁ። ለልጆች ስልክሽን እሰጣቸዋለሁ፣ ያገኙሻል።
እሺ።
አብሽሪ፣ መልካም ጊዜ።
አመሰግናለሁ በጣም።
አይ አብሽሪ።
አድርግልኝ። መንገዱን ያሳየኝ
አብሽሪ፣ አላህ ይወፍቅሽ።
አመሰግናለሁ። አሜን።
وإن الله لهادي الذين آمنوا إلى صراط مستقيم ولا يزال الذين كفروا تصيبهم بما صنعوا قارعة أو تحل قريبا من دارهم حتى يأتي وعد الله إن الله لا يخلف الميعاد. ولقد استهزئ برسل من قبلك فأمليت للذين كفروا ثم أخذتهم فكيف كان عقاب. أفمن هو قائم على كل نفس بما كسبت وجعلوا لله شركاء قل سموهم أم تنبئونه بما لا يعلم في الأرض أم بظاهر من القول بل زين للذين كفروا مكرهم وصدوا عن السبيل ومن يضلل الله فما له من هاد. لهم عذاب في الحياة الدنيا ولعذاب الآخرة أشق وما لهم من الله من واق. مثل الجنة التي وعد المتقون فيها أنهار من ماء. እሺ ይሄ ሸኽ መጣ ላስገባ። يا شيخنا الغالي.
السلام عليكم.
وعليكم السلام ورحمة الله وبركاته، كيف الحال؟
أهلا وسهلا ومرحبا.
الله يحييك، الله يحييك يا رب. أنت وين؟ أنت في مكة صح؟
أي نعم، كيف حالكم أنتم؟
والله الحمد لله، كيف رمضان معكم؟
عساكم بخير طيبون إن شاء الله.
والله الحمد لله شيخنا.
أصبحت مشهورا وأصبحت لا ترد على الناس.
والله ما أرد عليك يا شيخ، سامحني والله سامحني أنت.
هكذا هي الشهرة تعمل ها؟
لا والله سامحني يا شيخ، بس لأن أقدم أنا أتكلم لأن بس يعني أعطي الفرصة أكثر أكثر للمسيحيين كما تعرف. النبي صلى الله عليه وسلم
لا بأس، لا بأس، لا بأس، بس كلم الجماعة عندك بالله، بس يدخلوا عندي يعطونا شوية تكبيس كده، يوصلون عدد طيب في التكبيس ثم يعودون. لا بأس.
إن شاء الله. تابعت كم تريد يا شيخ؟
ماذا قلت؟
كم يوصل لك التكبيسات؟
أي بس دعني أجد مكانا مناسبا أجلس فيه حتى أسمعك جيدا. الصوت غير واضح عندي بشكل جيد، دقائق بس. طيب، اللهم صل وسلم على رسول الله. وكيف حالكم؟ لعلكم بخير.
والله الحمد لله، الحمد لله. لو تظهر الشاشة وجهك الطيب المبتسم.
الآن أسمعك إن شاء الله جيدا.
Okay.
بسم الله. هل تريد أن تسمعنا شيئا؟ بسم الله.
إن شاء الله.
أسمعنا.
أن هذا اليوم
بارك الله فيك.
بما أن هذا اليوم يوم الجمعة، من أي آية أقرأ لك؟ من سورة الكهف.
أي آية؟
طيب، بسم الله، تفضل.
نعم.
طيب تفضل، لا بأس، تفضل، بسم الله. بس قبل أن تبدأ بالله قلنا بس يعطونا شوية تكبيس، نريد أن نصل كذا شوية إلى 40 و50 في التكبيس. بسم الله.
አንዴ 40,000 ወይ 50,000 አስገቡልኝ። አሁን እያሉ 50,000 አስገቡለት። እሺ። እሺ እንቀራለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا، وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم. كبرت كلمة تخرج من أفواههم إن يقولون إلا كذبا. فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم